الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه وسلم. أما بعد، إخواني وأخواتي في الله، السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ውድ የተከበራችሁ የተወደዳችሁ ወንድምና እህቶች፣ የአላሁ ስብሓነሁ ወተዓላ ሰላም እዝነት በእናንተ ላይ ይሁን። ሁላችንም እንደምናውቀው የሰው ልጅ ሆኖ ቀልቡ የማይጠብ የማይጨነቅ አንድም ግለሰብ የለም። ሐታ ረሱል ዓለይሂ ሰላቱ ወሰላም ቀልባቸው ይጨነቅ፣ ቀልባቸው ይጠብ፣ ያዝን እንደነበር ቁርአኑ ነግሮናል። ለዚህም ጭንቀት መፍትሄውን አላሁ ሱብሓነሁ ወተዓላ በግልጽ በቁርአኑ አስቀምጦልናል።
እነዚህ እንቁ መድኃኒቶችን የት ነው የምናገኘው ካልን፣ ቁርአናችንን ስንከፍት ሱረቱል ሂጅር መጨረሻ አካባቢ ቁጥር 97፣ 98፣ 99 ላይ አላሁ ተባረከ ወተዓላ እንዲህ ይለናል።
ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين.
አላሁ አክበር። ወለቀድ ነዕለሙ፣ በእርግጥ እናቃለን፣ አነከ የዲቁ ሰድሩከ ቢማ የቁሉን፣ እነሱ በሚናገሩት ንግግር ምክንያት ልብህ እንደሚጠብ፣ እንደሚጨንቅህ፣ እንደሚከፋህ እናቃለን። ለዚህ ጭንቀት መፍትሄውን ሲነግራቸው ፈሰቢሕ ቢሐምዲ ረቢክ፣ ጌታህን ከማመስገን ጋር አጥራው። አላህን ተባረከ ወተዓላ ሁሉም ነገር ያጠራዋል። ወኢን ሚን ሸይኢን ኢላ ዩሰቢሑ ቢሐምዲ። ስለዚህ ሁላችንም በተስቢሕ መቀላቀል ያስፈልጋል ማለት ነው። ጌታህን ከማመስገን ጋር አጥራው። ወኩን ሚነ ሳጅዲን፣ እንዲሁም ደግሞ ከሰጋጆች ሁን። ወኩን ሚነ ሳጅዲን። ሌላ ዋዕቡድ ረበከ ሐታ የእቲየከ ልየቂን፣ ሞት እስኪመጣ ድረስ ጌታህንም ተገዛው። እነዚህ ፍቱን መድኃኒቶች ናቸው ለጭንቀት ለሐዘን ማለት ነው። አላህን ተስቢሕ ማድረግ ከምስጋና ጋር ስጁድ ማድረግ፣ አላህን በብቸኝነት መገዛት፣ እነዚህ የጭንቀት የሐዘን መድኃኒቶች ስለሆኑ ሁላችንም ጭንቀታችንን በእነዚህ ነገራቶች ልናስወግድ ይገባል። ወላሁ ልሙወፊቅ። هذا وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين.
اللهم صل وسلم على
السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ በተከበረው ቃሉ ውስጥ هو الذي خلقكم فمنكم كافر ومنكم مؤمن፣ አላህ ስብሓነሁ ወተዓላ የፈጠራችሁ አምላክ ነው። ከእናንተ መካከል አማኞችም አሉ፣ እንደዚያውም ደግሞ ከእናንተው መካከል ከሃዲያን አሉ አለ አላህ ስብሓነሁ ወተዓላ። በሌላ አያ ውስጥ ደግሞ አላህ ሱረቱል ማኢዳ ላይ وإذا جاءوكم قالوا آمنا وقد دخلوا بالكفر وهم قد خرجوا به ብሎ ሌላ ሶስተኛ ስንፍን ወይ ደግሞ ከሁለቱ ውስጥ እየተካተተ ራሱን ግን ከአማኞች አድርጎ መቁጠር የሚፈልግ፣ እውነታው ግን እሱ ከከሃዲያን የሆነ እንዲሁም ከከሃዲያን የባሰ እንደሆነ አላህ ስብሓነሁ ወተዓላ ጠቀሰና ነገረን። ወኢዛ ጃኡኩም፣ እነኚህ ሰዎች እኮ ሲመጡባችሁ ሙናፊቆች ማለት ነው። ቃሉ አመና፣ በአላህ አምነናል ይላሉ። ወቀድ ደኸሉ ቢልኩፍሪ፣ እነሱ ወደ ክህደት ገብተዋል። መግባት ብቻ አይደለም፣ ወሁም ቀድ ኸረጁ ቢሂ፣ እንዲሁም ወደዚያ በሰፊው ነው የወጡት ማለት ነው። ወደ ኩፍር ወጥተዋል በደንብ ማለት ነው። ወላሁ አዕለሙ ቢማ ካኑ የክቱሙን፣ እነሱ የሚደብቁትን ነገር አላህ አንድ በአንድ ያውቃቸዋል። ከላያቸው ሲናገሩ መልካም ነገር ነው የሚናገሩት፣ ከውስጣቸው ግን የያዙትን ነገር አላህ ስብሓነሁ ወተዓላ ያውቃቸዋል አለ። ኢዛ ጃአከ ልሙናፊቁን የሚል ሱረቱል ሙናፊቁን ላይ አላህ ስብሓነሁ ወተዓላ ሙናፊቆች ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥተው የሚናገሩትን ነገር ከጠቀሰላቸው በኋላ ኢተኸዙ አይማነሁም ጁነተን ፈሰዱ ዐን ሰቢልላህ፣ መሐላቸውን እኛም መሰክራለን ብለው የመሰከሩትን ምስክርነታቸውን ኢተኸዙ አይማነሁም፣ ይህንን መሐላቸውን አደረጉ። ምን አደረጉ? ጁነተን፣ ጋሻ አድርገው ነው የያዙት። ምን ለማድረግ? ሰው እንዳይጠረጥራቸው፣ በመጥፎ ነገር ሰው እንዳይጠረጥራቸው መልካም ነገር ነው የሚናገሩት፣ ጥሩ ነገር ነው የሚናገሩት፣ ነብዩ ላይ አምነናል ነው የሚሉት። እንዲህ ያለ ነገር እያደረጉ ግን ፈሰዱ ዐን ሰቢልላህ፣ ስራቸው ግን ከአላህ መንገድ ሰዎችን መመለስ ነው።
በአላህ መንገድ ላይ ያሉ ሰዎችን እንቅፋት እነሱ ላይ መሆን ብቻ ነው ስራቸው አለ አላህ ስብሓነሁ ወተዓላ። አላህ ከነሱ አያድርገን። በመጨረሻ ደግሞ አላህ ስብሓነሁ ወተዓላ إن المنافقين في الدرك الأسفل من النار ብሎ ቅጣታቸው በጣም አሳማሚ እንደሆነና ከጀሃነምም የመጨረሻው ታችኛው ክፍልና በጣም አቃጣይ የሚባለው ክፍል እንደሆነ ነገርም ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይሄን ላይ ነገረን እንድንጠነቀቅ ነው፣ ከእንዲህ አይነት ባህሪ እንድንጠነቀቅ። እኛስ ራሳችንን መጠርጠር አለብን። አዎ መጠርጠር አለብን። ትላልቅ ሰሓቦች የሚባሉት እንደነ ዑመር ያሉ ትላልቅ ሰሓቦችም እኮ ራሳቸውን ጠርጥረው ሲጠይቁ ነበር እኮ፣ እውነት የኔ ስም ከሙናፊቆች መካከል አልተጠቀሰም እያሉ። እነሱ እኮ የሙናፊቅነትን ስራ ሰርተው አይደለም፣ ግን ኢማናቸው በጣም ከባድ ስለሆነ ራሳቸውን ይጠረጥራሉ። ሙእሚን ሁሌም ራሱን መጠርጠር አለበት። ሁሌ ግን ለራሱ ሰርተፊኬት ሰጥቶ ሌላውን ብቻ መፈረጅ ስራው ያደረገ ሰው ከሙእሚንነት በጣም የራቀ ነው። በዚያው ደግሞ በዚያው ሚዛን ሁሌ ደግሞ ሰዎችን በአጠቃላይ መልካም ብቻ ነው የሚያስቡት ለእስልምና ብሎ የሚያስብ ሰውም ችግር አለበት። ለእስልምና መልካም የሚያስብ ሰው እንዳለው ሁሉ መጥፎ የሚያስብም አለ። አላህ ከእነሱ መካከል አያድርገን፣ ኻቲማችንን ያሳምርልን። ሰላሙ አለይኩም።
ቢስሚላህ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁለተኛው ቪዲዮ ይሄ ነው። መውሊድ ሀሚድ ሙሳ የሚባለው ግለሰብ ሚዲያ ላይ ወጥቶ ወይም ደግሞ በመድረክ ላይ ቁጭ ብሎ መውሊድን እንደዚህ እንደዚህ ይከበራል እንደዚህ እንደዚህ ብሎ ስለተናገረ መውሊድ ከቢድዓነቱ አያወጣውም። እሱ አይደለም፣ የፈለገም ሰው መውሊድ በአሁን ሰዓት ተንስቶ ቢያከብር መውሊድ ከቢድዓነቱ አይወጣም። ምክንያቱም ነቢያችን አላከበሩትም፣ አልፈዋል። ሶሃቦች፣ ታቢዕዮች፣ አኢመቱል አርበዓ ያኒ ቡኻሪ ወሙስሊም አያውቁትም ይህን መውሊድ የሚባለውን ነገር፣ ከኋላ የመጣ ነው። ይሄ ብቻ ይበቃዋል መጥፎነቱ ማለት ነው። በጥቅሉ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን መውሊድ ኸይር ነው ሸር ነው ይሄ መውሊድ ተብሎ ከተጠየቀ ኸይር ነው ወይ ሸር ነው ነው የሚሉት። ኸይር ነው ካሉ ነቢያችን ይህንን ሰለላሁ ዐለይሂ ወሰለም ይህንን ኸይር ነገር አውቀውታል ወይስ አላወቁትም ነው። ኸይሩን አላወቁትም ካለ የነቢያችን ሰለላሁ ዐለይሂ ወሰለምን መስደብ ነው። ስለዚህ ኩፍር ነው ይሄ። ነቢያችን ሰለላሁ ዐለይሂ ወሰለም አውቀውታል ካለ የት አለ ነው። هات دليلك ነው። የት አለ፣ የት የተከበሩ ነቢያችን የት ነው ያከበሩት ብሎ ይጠየቃል ማለት ነው። ቁርአንና ሐዲስን ማምጣት ስላለበት ማስረጃ። በጥቅሉ አልተከበረም። ሁሉም እነሱም ያውቁታል። ነቢያችን አላከበሩትም፣ ሶሃቦች አላከበሩትም፣ ታቢዕዮች፣ አትባዕ ታቢዒን እስከ 300 ወይም ከ400 ዓመት ወዲህ ነው መውሊድ መከበር የጀመረው። ስለዚህ ሐሚድ ሙሳ አይደለምና ፈለገ ዓሊም ተንስቶ መውሊድ እናከብራለን ብሎ ቢያከብር ከመውሊድ ከቢድዓነቱ አይወጣም። ዝንብ ማር ላይ ብታርፍም ያው ዝንብ ናት፣ ዝንብ ናት። ስለዚህ እና ከሌ ትናንትና ቢድዓ ነው ስንቆይቶ ዛሬ ቢያከብሩት የሚያገባን ጉዳይ አይደለም እኛ። ምክንያቱም አዲይ ብን ሐቲም ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም اتخذوا أحبارهم ورهبانهم أربابا من دون الله የሚለውን ቁርአን አያት እየቀሩ አገኛቸው። يا رسول الله أو كما قال ያን ደግሞ እኛ እኮ እነዛን አህባር ማለት አዋቂዎቻቸውን ማለት ነው። ሩህባን ማለት ደግሞ መነኩሴዎቻቸውን በጣም ያኔ ዑባዶቻቸውን አምላክ አድርገው ያዙ ይላል ቁርአን አያቱ። እኛ እኮ እንደዛ አምላክ አድርገን አልያዝናቸውም ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ሐራም ያደረገውን ነገር እነሱ ሐላል ሲያደርጉላችሁ አብራችሁ ሐላል ታደርጋላችሁ አይደለ አሉት። አዎ። አላህ ሐላል ያደረገውን ነገር እነሱ ሐራም ሲያደርጉባችሁ አብራችሁ ሐራም ታደርጋላችሁ አይደለ? አዎ። ወዛሊከ ዒባደቱሁም፣ ያ እነሱን ማምለክ ነው። ስለዚህ እነ ሐሚድ ሙሳም ሆነ ሌሎቹም መጥተው ቢድዓ የሆነ ነገር ከዲን ያልሆነ ነገር እነሱ ሲያመጡላችሁ ሲያወጡላችሁ ትናንትና ቢድዓ ስትሉ ቆይታችሁ አብረን ቢድዓ እንላለን ይቻላል እንላለን የምትሉ ሰዎች አይ እነሱን አመለካችሁ ማለት ነው። ምክንያቱም ሙሸሪዕ አላህ ነው። አላህ ስብሓነሁ ወተዓላ ሸራዒ አስቀምጦልናል። ነቢያችን ሰለላሁ ዐለይሂ ወሰለም አሳይተውናል። ይሄ ነገር ደግሞ ነቢያችን አልሄዱበትም፣ አልተገበሩትም፣ ሰሃቦች አልሰሩትም፣ ታቢዕዮች፣ አትባዕ ታቢዒን፣ አኢመተል አርባ ሁሉም አልሰሩትም። ስለዚህ እሱም ሆነ አምሳያዎቻቸው የሆዳቸው ነገር የሚጨንቃቸውና የኩርሲያቸው ነገር የሚጨንቃቸው እዛው ኩርሲያቸው ላይ ይጨነቁ። እኛ ግን አናከብርም። መውሊድ ቢድዓ ነው፣ ቢድዓ ነው። ሻአ መን ሻአ ወአባ መን አባ።